በዚህ በኩል ነው ያረሰ። በዚህ እንደ በግ ነው፣ የአመት በዓል በግ ነው ያደርጋል ልጅ። ወይ አልበላት የምትቀበር በግ ነው ያደርጋል ልጅ፣ መስዋዕት ነው የሆነችው።
ሰላም ውድና የተከበራችሁ የራቢያ ምክቤ ቤተሰቦች፣ በሞላው ዓለም የምትገኙ በያላችሁበት የዓለም ዳርቻ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉ። አንዳንድ መረጃዎች፣ የተለያየ ነገሮችን ያገኛሉ ማለት ነው። ዛሬ ማርካን ደረጀ እና ሰሞሆን ደረጀ ምን አገኛቸው የአመት በዓል ጊዜ የሚባለውን ከእናቷ ከልጆቹ እናት አንደበትና ከአባትየው አንደበት እየሰማሁትን ላካፍላችሁ መጥቻለሁኝ። እናታቸው በጣም የሚወደው የባሌ ጓደኛ ነበረ። እሱ ልጆችን ገደለብኝ። አንዲቷን መልካም ጎረቤ በመኖራቸውና ሰው በመኖራቸው አዲነውልኛል። እኔ የለሁም፣ ውሃ ሊቀዳ ሂጄ ነበረ። ስመጣ በጣም ግርግር አለ። አንዲቱን ልጅን ይዘዋት ሲመጡ ምን ነው መሆና ነው ብለው ብዬ ስጠይቅ ሊያስነኩኝም አልፈቀዱ። የጎረቤት ሰው ምንም አልሆነች ምንም አልሆነች እያሉ ከለከሉኝ። እልፍ ስል ደግሞ ሌላይቱን ሌላ ሰው እንዲሁ በእጁ አቅፏት አንቀፍቅፎ ይዞ ሲመጣ እሷንም ልነካ ስል ምንም አላስነኩኝም፣ ምንም አልሆኑ፣ ምንም አልሆኑም አሉ። የአመት ባለታ ነው። ሁሉም ሰው ያለቅሳል፣ እሪ ይላል። እኔም እንደማንም እንደምንም ብዬ እቤቴ የጎጆ የገባሁኝ። ሁሉም እውከት ፈጥሯል። ዋይታ አለ፣ ሁሉም ያለቅሳል። እኔም በጣም ደነገኩኝ፣ ውስጤ የተመታብኝ፣ ምን ማድረግ እንዳለብኝ ራሱ ማሰብ አቃተኝ። አራስ የወለድኳት ልጅ ስለነበረች እሷን አየት ሳረግ እሷ ሰላም ናት። ሌላይቱ ልጅ ልብስ እዚሁ አጠገቤ ፍስታኗ ወይም ደግሞ ቀሚሷ ወድቋል በደም ተነክሮ፣ ምንድን ነው ብዬ እሬ ስልባቸው የግዴታ ያለውን ነገር ነገሩኝ። የባሌ ጓደኛ በጣም ነው የሚዋደዱት። አብረው ይበላሉ፣ አብረው ይጠጣሉ። እቤታችን ሲመጣ በልቶ እንዲሁም ደግሞ ምግብ ወደ ቤቱ ይዞ ይሄዳል። ሳህኔን አልሰጥም፣ ነገር ግን በፌስታል ወይም ደግሞ በኪስ ቋጥሬ ወደ ቤቱ ይዞ እንዲሄድ አረጋለሁኝ። ባሌም ራሱ ከቤቴ እስከ ቤቱ ድረስ ይሸኘዋል። አንተ ለምንድን ነው የምትሸኘው? ከበላ ከጠጣ መሄድ ይችላል የለ እንደ ስለው ምን አገባሽ ታይ ታይ ምን አገባሽ ይለኛል። ባሌም ጓደኛውን እስከ ቤቱ ይሸኘዋል። አይደለም ልጆቼን ሊገልብኝ ቀርቶ ይቆጣብኛል ብዬ አስቤ አላውቅም። ከኛ ጋ ነው የሚውለው፣ ከኛ ጋ ነው የሚያመሸው። ድንገት ግን ተነስቶ ልጆቼን ገደለብኝ። የማውቀው ነገር ግን የለም። አሁን እንደሰማሁት ከሆነ፣ ባሌ እንዳወራኝ ከሆነ ከሌላ ሰው ጋር ተጣልቶ ነበረ። የተጣሉትም ደግሞ በምን ምክንያት እንደሆነ አልነገረኝም። ነገር ግን ሊማቱ ስለነበረ ውዱ ባለቤቴ ባሌ አትማቱ ብሎ ገላገላቸው። ሲገላገላቸውን ጊዜ እሱ በመገላገሉ ደስተኛ አልሆነም። ያሰበው ባሌ ግራ ወጥቶ ያንኛውን ሰው እንዳጠቃላት ነበረ። ይህ ነገር ግን የኔ ባል በመካከላቸው ገብቶ ገላገላቸው። ለማንኛቸውም አላደላ። ለምን ገላገልከኝ? ለምን ግራ አልወጣህልኝም? ለምን እኔን አላገዝከኝም? ለምን አብረን ሰው አልደበደብንም? በማለት ባሌ ጋ ተጣላ። ባሌ ጋ ስለተጣላ ብቻ መቶ ልጆችን ገደለብኝ። አንድኛይቱን ሰውና ጎረቤት በመኖሩ አትርፈውልኛል። አንድኛይቱን ግን 3 ሰዓት ገሏት 10 ሰዓት የበዓለታ ቀብር ያለሁኝ ትላለች ማለት ነው እያለቀሰች። የሆነው እዚሁ አዲስ አበባ ከተማ ውስጥ ነው። በጣም ነው የሚያሳዝነው። አባትየውም የአመት በዓል ጊዜ ልጄን አረደብኝ፣ ካረዳት በኋላ ወይ ስጋ አይደለች አልበላት ነበር ሲል የነበረው። በጣም የምወደው ጓደኛው ነኝ ወይም እሱ ደግሞ የሚወደኝ ጓደኛ ነኝ ብዬ ነው የማስበው። ከተጣሉ በኋላ ጓደኛና ለጓደኛ ከተጣሉ በኋላ እኔ ለማንም ሳላግዝ ለማንም ግራ ሳልወጣ ገላገልኳቸው። እንግዲህ ሰውዬ ገላገለ። ለምን ገላገልክ ነው እንግዲህ ልጆቹን ያስገደለበት ምክንያት። ለምን ገላገልክ፣ ለምን ለኔ ግራ አልወጣም፣ ለምን ለኔ አልረዳኸኝም ብሎ ሄዶ የጓደኛውን ልጆች አረደበት ማለት ነው፣ ገደለበት ማለት ነው። አንደኛይቱ ወዲያው ተቀብራለች። 3 ሰዓት ሞታ 10 ሰዓት ቀብረዋታል ማለት ነው። አንደኛይቱ ግን አሁንም ሐኪም ቤት ናት፣ አልተሻላትም። እዚህ ወገቡ አካባቢ ላይ ስለመታት ማለት ነው። እሱ የዚህ ሰውዬ ጓደኛ አመጣጡ አባትየውንም ልጆቹንም ሚስቱንም ያለውን ቤተሰብ በሙሉ ለመጨረስ ነበረ። እና እንደዛ አይሉ በጣም ነው የሚያሳዝነው። እውነት ለመናገር በጣም ነው። እኔ ራሱ ሰው እንግዲህ የአመት ባለታ ህጻናት ናቸው። አበባ ይዘው አበባ የሆች ሲሉ የዋሉ ልጆችን ያረፈዱ ልጆችን መግደል በጣም ከባድ ነው። እስኪ ላሰማችሁ። የ3 ዓመትና የ5 ዓመት ህጻናት ናቸው። ማለዳ ተነስተው አዲስ ዓመቱን መግባቱን ለማሰብ መስከረም 1 2015 ዓመተ ምህረት በዛዊ ባቲ በተለምዶ አውራ ጎዳና ሰፈር አባይ ሆሽ ሲሉ አርፍደው ነበረ። አበባየሆሽ ሲሉ አርፍደው ነበረ። ይሁንና በግምት 4 ሰዓት አካባቢ በአባታቸውና በጓደኛው መሀል በተፈጠረ ግጭት የአባታቸው ጓደኛ ቤት ድረስ በመሄድ የ3 ዓመት ልጅ በስለት በማረድ ህይወቷን እንዲያልፍ ሲያደርግ የ5 ዓመቷን ልጅ በያዘው ስለት ባደረሰው ከባድ ጉዳት በህይወትና በሞት መካከል በአዳማ ከተማ ሆስፒታል ትገኛለች። ህጻናቶቹ በእርግጥም ፍትህ ይሻሉ። እውነት ፍትህ ይሻሉ። በጣም የሚያምና የሚያስጠላ እውነት። ቢያንስ እነዚህ የ3 ዓመትና የ5 ዓመት ህጻን ልጅ ናቸው። እሰቡ እንግዲህ ምንም ከአባታቸው ጋር ቢጣላ ህጻናት ላይ መወርወር አይደለም ስለት ራሱ ቁጣ መወርወር አግባብ አይደለም። የተጣሉት ነገር በቀላል ነገር እስከሆነ ድረስ በቀላል ነገር መፍታት እየተቻለ እነዚህ ግን አድገው ያላበቁ እምቦጭ ህጻናቶችን መግደል በጣም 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 የሚዘገንና የሚያምንም። በሀገራችን በኢትዮጵያ ላይ በተደጋጋሚ ጊዜ የሴቶች ጥቃት፣ የህጻናቶች ግድያ፣ የተለያዩ ወንጀሎች እየበዙ ነው። አላህ መጨረሻችንን ያሳምርልንና ዘመኑ እየከፋ ነው። ራሳችንን እንጠብቅ፣ ልጆቻችንን እንጠብቅ፣ ቀያችንን እንጠብቅ፣ ቤተሰቦቻችንን እንጠብቅ። ኃላፊነት የተሰጠ ለእኛ ለትላልቆቹ ነውና ልጆቻችሁን መጠበቅ አትርሱ። ኃላፊነት የተሰጠ ለእኛ ለአዋቂዎች ነው። እነሱም አያውቁም። እነሱማ ህጻናት ናቸው። ምን ይምጣ ምን ይሁን ምን ይፈጠር የሚያውቁት ነገር የለም ከማሳቅና ከማልቀስ ከመጫወት ከመደባደብ በስተቀር ማለት ነው። ኃላፊነት እኛ ጋር ነው የተጣለው። ኃላፊነታችንን ልጆቻችን ላይ የተጣለውን ኃላፊነት በአግባቡ መወጣት አለብን። ከክፉ ሰዎች ከአውሬ ከሆኑ ሰዎች ልንከላከልላቸው ልንቆምላቸው ይገባል። ይህ አባት በሰዓቱ እራቁቱን ነበረ፣ ልብስ አልለበስኩም አለ። እንግዲህ ያችኛይቱን መግደሉን አያውቅም። እችኛይቱን እንዳይገልበት ብሎ ነው ወደዛ አስገብቶ ልብሱ ለብሶ ሊወጣ ሲል የነበረው ማለት ነው። እንግዲህ ያችኛይቱን ልጅ ቀድሞ ገሎ ነው የገባው። ወደ ቤት ሲገባ ውጭ ላይ ስላገኛት እሷን ገሎ ነው እንደገና ወደ ቤቱ በጥልቁ የሚደበደበው። ተመልከቱ፣ ልጇ ውጭ ናት። ያችን ገሎ እንደገና የተዘጋ በር እየደበደበ ከፍቶ ገብቶ ያሉትን ቤተሰቦችን ለመጨረስ እንደዛ ነበር ትግል ሲያደርግ የነበረው ማለት ነው። እና በጣም ከባድ ነው ያለንበት ሁኔታ። አዑዝ ቢላሂ ነው። ውድና እየተከበራችሁ የዩቲዩብ ቤተሰቦቼ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉና ቤተሰብ ይሁኑ። ላለሁኝ አመሰግናለሁ። ቸር ሰንብቱ።